አንድ ነገር clear ላድርግልህ። ትናንትና እንደምታውቀው አንተ ቤት ላይ የእኛ ገድላቶች ተደርድረዋል። ተደርድረው ሲሳለቁበት ነበረ። እኔ አንድ እውነት ግልጹን ነገር የምነግርህ አሁን እኛ ያነሳነው እንደ highlight ነው። ፕሮቴስታንቱ ራሱ ገድላቱን ለምሳሌ ገድለ ሉተርን ይየው። አሁን የፕሮቴስታንት ገድላት፣ የሜቶዲስት ያንን የተደረጉ ገድላቶች እውነቴን ነው የምነግርህ፣ አንቺው ታመጪው አንቺው ታሮጪው። ከዛ በተረፈ እኔ ግልጽ የምነግርህ iconography course ኢገስት ላይ አይሰጥም ወይ? ETC ላይ አይሰጥም ወይ? ABC ላይ አይሰጥም ወይ? እነዚህ ቲክቶክ ላይ ያሉ ሰዎች አያውቁትም የፕሮቴስታንት iconography check አድርግ። የአንተ የቀደሙ አባት ጋር ፓስተር ጌቱ ጋር ሐዋሳ አይሰጥም ወይ? ስለዚህ ገድላት ከተነሱ ሽንት ቤትና ሽንት ቤት መሰል ጉዳይ ሉተር ላይ አናቆምም። By the way የገዛ የዘመኑ ሰው ቄስ ፓስተር በቀለ ወልደ ኪዳን ሽንት ቤት ውስጥ ነው ራእይ ያየው የሚሉት እና ማንሳት ከተፈለገ እኛ አሁን ለብሽጭቅ አይደለም። ዞሮ ዞሮ ግን ገድላት ካነሳችሁ ለንጽጽር እኔ ቅድም ወንድም አለሜ ቅድም ብያለሁ። ስለ ከማምላክ ስዕል ወተት ወጣ እንዴ? ወተትና ማር የምታፈስ እኮ ይላል መጽሐፉ። ተአምር ነው። ደግሞ በመልእክታቱ ሁለተኛ ጴጥሮስ ላይ በግልጽ አማርኛ የቃሉን ወተት ተመኙ ይላል። ምን ማለት ነው? አሁን እኛ በወተት አይደለም ጉዳያችን፣ ተአምራት እንደ ተአምራት ነው። ስለዚህ ገድላት ግን አሁን አንተ ቤት እንዲህ ተቆልሎ ስላለ እኛ የምንኮራባቸው፣ እምነታችንን የምንቀበቅብባቸው፣ እምነታችንን የምናጸናባቸው፣ የምንኮራባቸው፣ ከቃሉ ጋር contradict የማያደርጉ፣ ቅድም ታላቁ እንደተናገረው በፈስ ጂኒ ያስወጣለሁ የሚል አንድም እንዳልኩ አዋልድ መጽሐፍ አባት አላቸው፣ እናት አላቸው። እሱም መጽሐፍ ቅዱስ ነው። የትኛውም ተአምራት ከቃሉ ጋር contradict አያደርግም። የአለማወቅ ችግር ነው። እኔ አንዱ ልንገርህ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። የቃልን ወተት ተመኙ ምን ማለት ነው? እዛ እንትን ላሜ ቦራ ጋር ያለ ወተት ነው። ቅድም ቤተ ክርስቲያን ትፈታለች፣ አንድምታ አለ። ስለዚህ ቴዲዬ ለሌላ ሳይሆን ለአንተም አሁን ቅድም ብዬሃለሁ። ለምሳሌ ምኞቴ ነው ጣሊያንን ሄደህ ብትጎበኝ የጣሊያን ቤተክርስቲያናት በምን ያህል፣ የሉተራን ቤተክርስቲያንን በዓለም አቀፍ አደባባይ፣ የትኛውንም እስራኤል ሀገር አሁንም ተአምራት ይሰራል። በነገራችን ላይ Holy Milk በካቶሊክ ስር ነው ያለው። በነገራችን ላይ በአይን አይቼዋለሁ። የጣሊያኖቹን አሁን ካታኮምቦ ምናምን ሄጄ አይቼዋለሁ። አብዛኞቹ ቦታ ስዕላቶቹ አሉ። ስዕላት ምንድን ናቸው? አንተ ራሱ ፕሮቴስታንት እኮ ቴዲዬ እያለ ወንጌል በስዕል የሚል አለ እኮ አይደለ እንዴ? ወንጌል በስዕል እና አሁን ግን
ማስተካከያ፣ እኔ ሃይማኖት የለኝም።
ገባኝ ገባኝ። እያለ እኮ ነው ያልኩህ።
ምሳሌ ነው ያልኩህ።
እያለ እኮ ነው ተው ቴዲዬ፣ የረጠው ሐዋሳ እያለ። ስለዚህ ምንድን ነው መሰለ፣ አንደኛ ቃል ይሄ አሁን ስዕላትን በተመለከተ እኛ proud ነው የሚሰማን by the way ማለት ነው። እውነት ለመናገር እኮ ፕሮቴስታንት ወደ stage ፊታችሁን አዙራችሁ ጸልዩ የሚል ጥቅስ አለ እንዴ? እውነት እንነጋገር፣ ማን ነው ዙሪያ ያላችሁ ማለት ነው። እቺ ቅድስት ቤተክርስቲያንን ለ micro second ቀና ብሎ ማየት አይቻልም። ይልቁኑ በዘንድሮ አስተኔ ክርስቲያን አስተኔ ክርስቲያን ቀና ብሎ ማየት አይቻልም። ስለዚህ ገድለ ሉተር ወጣ። ገድለ ሉተርን እስኪ ይታይና ከዛ እንናገር። እንደ highlight ነው። አየህ፣ ገድልን የምንመዝንበት የእኛ ገድላት የትኛውም ገድላት ነው proud ተሰምቶኝ የምነግር ማለት ነው። የትኛውም በቅድስት ቤተክርስቲያን ዝም ብለን ስላልመጣን ያሉ ገድላት አባት እናት አላቸው። ቃሉ ነው፣ ምንም contradict አያደርግም። ቅድም እንዳሳየን ማለት ነው። ከዛ በተረፈ ግን የትኛው ነው ከቃሉ ጋር የሚጻረረው? በእውነት ለመናገር የትኛው ነው? ስለዚህ አንደኛ እዚህ የትኛውን ፕሮቴስታንቱን ወክለናል የሚሉትን አንተም በጎን ETC ብትደውል፣ ኢገስት ብትደውል፣ ABC ብትደውል iconography የሚል ኮርስ የለም ወይ? እኔ እኮ ቴዎሎጂ እኮ አልፌያለሁ። እኔ አፍራለሁ። ቅድም የዮሐንስ አፈወርቅ ታሪክ ተነሳ ቴዲዬ። እኔ እኮ ፕሮቴስታንት እያለሁ እኮ ነው ዮሐንስ አፈወርቅ እንግዲህ በግልጽ ይታወቃል። በቃ ስለዚህ መንገድ ላይ እዚህ ዝም ብሎ ቲክቶክ ላይ ማለት ሳይሆን እኛም አሁን ከቤተ ክርስቲያን ነው ወንድሞቻችን እየተናገሩ ያሉት። እንደ አጠቃላይ ግን አሁን ገድለ ሉተር የተነሳው ትላንተኛ የእምነታችንን የምንቀበቅብበት፣ ተክልዬን ብናነሳ፣ ቅድስት አርሴማን ብናነሳ፣ ሂድ አርሜኒያ፣ እምነታችንን የምንቀበቅብበት፣ ስለ ክርስቶስ የጀገኑ፣ የሞቱ፣ የተቀሉ ሐዋርያው ቅዱስ ጳውሎስ ቅድም ብያለሁ። እሱ በሰይፍ ይዞ ታየዋለህ። ጴጥሮስ መስቀል ዘቅዝቆ ታየዋለህ። ጣሊያን ሮማ ሂድ፣ ሁለቱንም ቦታ አይቻለሁ። እኔ ክርስቶስ እንዲህ ተሰቀለ፣ እኔን ዘቅዝቃችሁ ስቀሉኝ፣ ይኸው አለ። By the way ጳውሎስ ሰይፍ ይዟል። ሲቀላ በተፈጥሮ ሕግ የሚወጣው ደም ነው። የጌታዬ እንዳይረሳ ከጎኑ ውሃና ደም ወጣ። ቤተክርስቲያን ስንዱ እመቤት ነች። ሐዋርያው ቅዱስ ጳውሎስ ሲቀላ ይላል በቅዱስ ትውፊት ወተት፣ ውሃ፣ እንደገና ደም ወጣ ይላል። አለ ጣሊያን ሮማ፣ በአይኔ አይቼዋለሁ። የት ታመጣዋለህ? ወተት ሰው ሲቀላ እንዴት ይወጣል? ስለዚህ የወተት እውነትን ለተአምር እንረዳ ነው። ምናልባት ታላቁ የሚነካውን ነገር ጥቂት ብንታገሰው ጥሩ ነው። ምክንያቱም እዛ ውስጥም የተዘረዘሩት ከአእምሮ በላይ የሆኑ miracle ኦች ልሰማ ትችላለህ። ምን ማለት ነው? ከቃሉ ጋር የሚጣረሱ በቃ ያለምንም ማመቻመች ማለት ነው። እና ቴዲዬ ከልብ ነው የምናከብርህ፣ ከልብ ነው የምንወድህ። በንጹህ ሕሊና ነው ወደ አንተ ቤት የመጣ ነው። ቤቱን ደግሞ ከፍተህ እውነትን እውነት እንድትል ይህንን ነው እንትን ያደረግነው እና
ምናልባት ቢኒዬ ታላቁ ከመጀመሩ በፊት አሁን ቢኒያም ነው ቴዲ የጠየቀን፣ አንደኛ አንተ ሙሉ ሰው ነህ። እኛን እንዳስተናገድክ እነሱ የማስተናገድ መብት አለ። እኛን ከለክልህም መብት ነው። ግን አንተ አንድ ነገር ማድረግ ይጠበቅብሃል። ሚዛናዊ ሆኖ የሰማኸውን ያየውን ነገር የማቅረብ አለቀ። ማንም ይምጣ ከፈለክ ሙስሊሞችም ከሌሎች ቤተ እምነቶችም ልክ ለእኛ እድል እንደሰጠ ለእኛ ብቻ እድል ስጥ አንልም። አንተ አይምሮ አለ፣ ሙሉ ሰው ነህ፣ ጠቃሚውን ጎጂውን ታውቀዋለህ። ከኛ የሚጠበቀው እውነታው መግለጽ ነው። ለምሳሌ በ debate ኡ እንዳየኸው ቅድስት ክርስቶስ ሰምራ በእጇ እንደዚህ ከድንግል ማርያም ገፍትራት የሚለውን አይተዋል፣ አንብበኸዋል። አስነብቤ ያለው ሙሉ ከየት አምጥታችሁ ነው ድንግል ማርያም ገፈተረቻት ያላችሁት? እንደውም እዚህ ጋር አይዞሽ ማለቷን እንዴት አላያችሁ? ይህ ንጽጽር ማለት ያለብህ አንተ ሙሉ ሰው ስለሆንክ ማለት እኛ እዚህ ጋር መጥተን ሌላ ነገር ማለት ስለዚህ እነሱ ነገር reflection መስጠት መብት አላቸው፣ ነፃ ፈቃዳቸው ነው። እኛ እያልን ያለው በነገራችን ላይ ቴዲ እኛን እንዳይናገሩን አይደለም፣ እንዳተነፍሱ አይደለም፣ መብታቸው ነው። ሲያቀርቡ ግን የገድለ ክርስቶስ ሰምራ ያለችዋን እችን ንባቧን ሀቋን ያቅርቧት። አንድ ይሄ ነው። ልክ አንተም ነገር ሲያቀርቡ ስትጋብዛቸው ልክ እንደዚህ አድርጋችሁ እያስነበባችሁ ስታሳዩ ትርጉሙን ደግሞ በዚህ መንገድ እየገለጻችሁ አሳዩ ብሎ መናገር የሚጠበቅ ከአንተ የሚጠበቀው ይሄ ነው። ቅድም ገድለ ጊዮርጊስን አሳየው። ገድለ ጊዮርጊስን ሳሳይ ምን አሳየው? ወተት እንደጠባ አሳየን። ከዛ ደግሞ ምን አሳየን? ደግሞ ከውጮቹ ደግሞ ተመልሰን ይሄው ራሱ ደግሞ አባት ወተትን እየጠጣ የሚያሳይ ደግሞ አሳየን። ይህ እኮ በኢትዮጵያ ብቻ አይደለም። በእነዚህ በውጮችን በምታያቸው በእነዚህ ስዕላትም እንደዚህ አይነት እኮ አባት ደግሞ እኮ አለ። ስለዚህ ኦርቶዶክሶቹ ምንድን ነው ቅዱስ በርናንድ ብላችሁ ግቡ። ቅዱስ በርናንድ ከአባ ጊዮርጊስ ዘጋስጫ በፊት የነበረ የእመቤታችን ጡት ጠባ ብሎ የሚነገር አለ። ይህ እንዴት ታዩታላችሁ ብለህ ጠይቅልን።
Okay ገብቶኛል። እሱ
አንተም ለንጽጽር እንዲያመች ማለት ነው። እሺ
አንድ ነገር እኔ ዋናው አድማጭ ተመልካቾቼ ፍንትው ያለ ውይይት ማድመጥ መቻላቸው ነው። ማን ምን ይላል? ለምሳሌ አንዳንድ ሰው ለማጣመም ይመጣ ሊኖር ይችላል። የእኔ ስራ ምንድን ነው? ለምሳሌ አሁን ገድልን ያነቡና እንደሚመቻቸው አድርገው ሊተነትኑ ይችላሉ።
Miracle ፕሮቴስታንትን አንብበህ አይ እንደተመቻቸው ነው analysis የሰሩበት ሊሉ ይችላሉ። Point አሁን እዚህ ጋር አስታራቂ የሚሆነው ምንድን ነው? ነገ ከነገ ወዲያ እነሱም ቤታቸውን ከፍተው በመሰላቸው ነው አይደለ? አንደኛው ዋነኛው አለመግባባቱ ምንድን ነው? በትክክለኛው አውድ ሳይሆን ትክክለኛ ከሆነው አውድ ውጭ በተሳሳተ መንገድ ነው የሚተነትኑት ነው። ለዚህ ደግሞ አስታራቂ የሚሆነው የጉዳዩ ባለቤቶች ገድሉን በደንብ የሚያውቁ፣ ሌሎች ደግሞ ገድሉን አንብበናል ብለው የሚተነትኑ ሰዎች በጣም ስርዓት በተሞላበትና ጥሞና ባለበት እንደዚህ መረባበሽ በሌለበት ከዛ በኋላ ምንድን ነው የምናደርገው? የግድ እዚህ እኮ አንገት ለአንገት መተናነቅ የለብንም። ፍርዱን ለአድማጭ ተመልካች እንተዋለን። አድማጭ ተመልካች የራሱ ነው። እንደዛ ነው ማድረግ ያለብን እንጂ እኔ እዚህ ጋር በመጠየቅ ወይም እንደዛ በማፋጠጥ ምናምን የሚሆነው እሱ ፖለቲከኞች ላይ ነው ሊሆን የሚችለው።
በቃ ጥሩ እሺ፣ ትችላለህ ቴዲ ትችላለህ። እሱም በቃ ዋናው ግን ምንድን ነው መሰለህ፣ በቃ የቀረበውን መረጃ አንተ ህሊና አለ፣ ሌሎቹ አድማጮችም ህሊና አላቸው። በቃ አንተ ሚዛናዊ ሆነህ ስለምታይ ማለት ነው። ምዕመናን ግን ገብታችሁ Saint ቅዱስ በርናንድ ክሎሪቮ የሚባል አባት ነው። ይሄ ማድሪድ የሚገኝ ስዕሉ ነው። ገብታችሁ የድንግል ማርያም ጡት እንዴት እንደጠባ የሚያሳይ ነው። ገብተን ይህንን ማየት እንችላለን። ለመረጃውና ለንጽጽር ማለት ነው። ፕሮቴስታንቶችም ገብታችሁ ይዩት፣ ኦርቶዶክሶችም ይዩት። ውሸት ከሆነ disprove አድርጉት። ቅንብር ነው በሉን፣ ይሄንን የሌለ ታሪክ ነው በሉን፣ disprove አድርጉት። አንድ ሁለተኛ ምንድነው ቴዲሻ፣ በተቻለ መጠን ሲመጣ መረጃን ይዘን ብንመጣ ቆንጆ ነው። በቃ ማለት በተቻለ መጠን መረጃዎች ቢታዩ፣ አሁን ለምሳሌ ዛሬ ሸውደ ነው ብናልፈው ነገ እኮ ታነበዋለህ፣ ታገላብጠዋለህ። አንተ እኮ ሰው ነህ፣ ሙሉ ሰው ነህ። ራስም እኮ ትጠይቃለህ። የሆነ ሰው ቢጠይቅህ አንተ ግን ቅድም ዝም ብለህ እንዴት ለምንድን ነው የሰማሃቸው እንዲህ እኮ አለ ብትባል ከፍተህ እኮ ማየት እኮ አለ፣ ትጠይቃለህ። አሁን እንደውም ሰምተህ ከሆነ ቴዲ አላውቅም፣ አርሴማ የምትባል አሁን በቅርብ የመጣች ምናምን ሰምተህ ከሆነ ማለት ነው። እና አሁን አርሴማ አርሴማ ሰው ይላል፣ ከየት ነው የመጣችው? የሚገርም አርሴማ የነበረችው ያረፈችው 290 ነው። ሬቢሴማ ወይ ደግሞ አርሴማ ይሏታል። ይሄ ስዕሏ ነው። 290 ነው የመጣችው። 290 ማለት ከኒቂያ ጉባኤ በፊት ነው። አሁን አንድ ሰው ብድግ ብሎ አይ እኮ ቅድስት አርሴማ ምናምን እኮ አሁን እኔ የሰማኋት ናት፣ አንተ ነው የሰማሃታ። ስለዚህ የኔ የመረጃ ጉድለት ነው የምልህ፣ የ document እጥረት ጉዳዩ ውሸት አያደርገውም ነው የኛው ያነ ጉዳዩ ውሸት አያደርገውም። በተረፈ ግን እነሱ ሙሉ ሰው ናቸው። ቴዲ ነገ መጥተው reflection መስጠት ይችላሉ፣ መብታቸው ነው። በቃ።
ሌላው እዚህ ጋር ሌላው ሁላችንም ማወቅ ያለብን አሁን እነዚህ ስታደምጧቸው ራሱ በቃ ትረጋጋላችሁ። የመጀመሪያው ነገር እኮ የሰው ልጅ መረጋጋት ነው። እየተቻኮልክ ስድብ የለም፣ እንትን ስብከት የለም፣ እየተቻኮልክ ማስተማር የለም። የመጀመሪያው ነገር እርጋታና ጥሞና ነው ብዬ ነው የማስበው። እንደዚህ አይነት ውይይቶች ሲመጡ ተወያዮች መጀመሪያ በደንብ መዘጋጀት ያስፈልጋል ብዬ አስባለሁ። ይሄ 21ኛው ክፍለ ዘመን ነው። Record ይደረጋል። አንዳንዴ ብንሳሳት እንኳን ስህተት record ይደረግና post ይደረጋል። ከዛ በኋላ ሰው ያችን ነገር ነው የሚያየው፣ በቃ ለዘላለም ማለት ነው። Debate የምትጠይቁ ሰዎች፣ ለ debate እንቀጣጠር የምትሉ ሰዎች መጀመሪያ እርግጠኛ ሁኑ። Debate ስለምታደርጉበት ጉዳይ ከሁለቱም ወገን ያላችሁ ሶስትም አራትም ከሆናችሁ ስለምትነጋገሩበት ርዕስ እርግጠኞች ሁኑ። Specifically topic ኣችሁን አስቀምጡ። Okay፣ በስዕል እንወያያለን። ስዕል ምን? አሁን እኔ በስዕል እንወያያለን አሉኝ። Okay፣ ስዕል ምን? ገድላትን ትጠቅሳለህ፣ መጽሐፍ ቅዱስን ትጠቅሳለህ። ስዕል የት? ስዕል ይናገራል። በደንብ ስዕል ይናገራል። ለምሳሌ ይናገራል ፎቶ የሚል ግጥም አለ። እኔ ቆዝሜ ፎቶ ብነሳ ፎቶዬን አይተህ ልተረጉመው ትችላለህ። ፎቶዬ ይናገራል። Point ኡ ምንድን ነው? Specifically አስቀምጣችሁ ይሄ እናንተንም ብስለት ያስቀምጣል፣ ያሳየኛል። ለእኔ የቤት ስራዬን አቀልላችሁ ማለት ነው እንጂ overall ስዕል ብለኸኝ መተህ እናንተ ራሱ አሁን ትፈርዳላችሁ። እሺ ስዕል ብለህ ለቴዲ ነገርከው፣ ሁለታችሁም ወገኖች ማለት ነው። ከገድል አንደኛው እንጠቅሳለን ይላል፣ አንደኛው ከመጽሐፍ ቅዱስ ይላልና እንዲህ ያሉ ነገሮች ትውልድም አድማጭም ግራ እንዳይገባው እናንተ እግዚአብሔር ይስጣችሁ መታችሁ መስመር እያስያዛችሁ እያቃናችሁ ነው ያላችሁት እና ነገ ከነገ ወዲያም ለእንደዚህ አይነት ውይይት አስፈላጊ ነው ብሎ ካሰቡ፣ አስፈላጊ ነው ብላችሁ ካሰባችሁ እነማን ናቸው የሚወያዩት? ይህንንም ብትለዩ ዝም ብሎ አንዳንድ ጊዜ ሰዎች ሊመጡ ይችላሉ። ከየትኛውም ቤተ እምነት ብዙ ብዙ ነገሮች ሊኖራቸው ይችላል እና እነሱንም ለይታችሁ ማሳወቅ ቢቻል ትውልዱን ማስተማር ከሆነ ይሄ ትልቁ የቤት ስራችሁ ነው ለማለት ያህል ነው።
በመጨረሻ ግን ቅድም አንድ ሰዓት ብያለሁ። ከጠበቅ
ታላቁ ግን ቢጨርስ ቴዲዬ ይቅርታና ታላቁ ስላቋረጥ ነው። ቢያንስ 5 ደቂቃ ያጠቃልለውና ከዛ እንስጠው። አንተ ጠይቅ። መሀል ላይ ስለገባህበት ብዬ ነው።
ችግር የለውም፣ ሰዓት ሰጣለሁ። ግን effectively ስንጠቀም ካስቀመጥኩላችሁ ሰዓት በጣም ብዙ የተጠቀምኩት በጣም እንደደከመኝ ታውቃላችሁ እና እሱ ከግምት አስገብታችሁልኝ እሺ፣ ብዙ ባንቆይ ለማለት ያህል ነው። እሺ፣ ከታላቁ አለ፣ ታላቁ በትልቁ አለ።
ቴዲ፣ እኔ እንኳን ብዙ አልቆይም ስለደከመህ አንተም ብዙ ቢያወጉ ይዘነጉ የሚባል ነገር አለና ዲያቆን ቴዲም ዲያቆን ያሬድም በጣም ብዙ መሰረታዊ መጽሐፍ ቅዱሳዊ ሀሳብ ስለሰጡን እነሱን መዝግበን እንያዝ። እንደ አጠቃላይ መናገር የፈለኩት ነገር ቅድም ተናግሬዋለሁ። የገድልን ጉዳይ የነ ማርቲን ሉተርን ጉዳይ ያነሳ ነው። ለምንድን ነው? አንተ ወደ ሰው ጣትን ስትጠቁም ሶስቱ ጣት ወደ ራስ ነው የሚጠቁመው። አንድ ጣት ወደ እኔ ስትጠቁም ጠብቀኝ ብለህ አንድ ጣት ወደ እኔ ስታመጣ ሶስቱም ወደ ራስህ ነው የሚመለሰው። እና አሁን ወተት ወጣ ወይም ሽንኩርት በልታ ገብታ ገፍታ ጣለቻት ብለህ የዋሸህበት ገድል አንተ መጽሐፍ ላይ ግን እንደውም አንድ ነገር ባሳይ ጥሩ ነው። ምናልባት እንትን ልበል፣ አንድ 2 ደቂቃ ብቻ ነው እንትን አለ። ይሄ cloaca የሚለውን የላቲን ቃል ብዙ ጊዜ ሌላ ነገር ነው ብለው ሊተረጉሙት ስለሚፈልጉ አንዳንድ ሰዎች "The cloaca is not just a privy" ይላል። ይሄ privy ማለት አሁን bathroom ምናምን እንደምንለው ማለት ነው። ሽንት ቤትን አዋዝቶ መጥራት ነው። "It is the most degrading place for man and the devil's favorite habitat" ይላል። ሽንት ቤት ሰውን በጣም ለሰው የወረደ ቦታ፣ ዲያብሎስ ግን የሚመቸው ቦታ ነው ይላል። ይሄ cloaca ወይም privy የሚባለው ሰይጣን በጣም የሚወደው ቦታ ነው ይላል። ሰይጣን የሚወደው ቦታ ነው ካለ በኋላ ግን ምን ይላል? ክርስቶስ "Christ in the privy helping one to resist the devil is certainly anything but gentle" ይላል። አያችሁት? ክርስቶስ ደግሞ ወደዛ ቦታ እየሄደ፣ አሁን ሽንት ቤት ወዳለው ማለት ነው። ወደዛ ቦታ እየሄደ ሰዎችን ያግዛል፣ ሰዎችን ይረዳል። ምክንያቱም ሰይጣን የሚበዛበት ቦታ ሽንት ቤት ስለሆነ ምናምን አይነት ትምህርት አሁን የትኛው መጽሐፍ ቅዱስ የሚያስተምረው ነው? ምን አይነት መጽሐፍ ቅዱስ ነው? ሽንት ቤት የተረገመ ቦታ ነው፣ ክርስቶስ እዛ እንትን ይላል፣ ሰይጣን የሚበዛው እዛ ሽንት ቤት ምናምን የሚል ወንጌል አለ ወይ? ወንጌል ይሰበክ ምናምን የምትሉ ሰዎች እንዲህ አይነት ወንጌል አለ ወይ? እንዲህ አይነት ወንጌል አለ ወይ? የለም። እኔ እንደዚህ አይነት ወንጌል እኔ ሰምቼም አላቅም። እኔ ሰምቼም አላቅም። ወይ ሌላ አዲስ ወንጌል ካለ አዲስ ወንጌል ካልሰማን በስተቀር ሐዋርያት የሰጡን ክርስቶስ የሰጠን ወንጌል ሽንት ቤት እንደዚህ ነው፣ ፈስ ሰይጣን ያባርራል የሚል ወንጌል ሰምተንም አናቅም። እንዲህ አይነት ወንጌል የለንም እኛ። ስለዛ ሶስት ጣቱ ወደ አንተ ይመለስብሃል እያልኩ እንዲህ አይነት ታሪኮችም እዛ ውስጥ ስላለ ነው። እዛ miracle ውስጥ ደግሞ ብንገባ በጣም ለጆሮ የሚቀፍ ሁሉ ታሪክ ሊመጣ ይችላል። በጣም ለጆሮ የሚቀፍ ማለት ነው። እሱን ግን እኛ እንተወዋለን፣ ያው ወደ ብሽሽቅ ሊሄድ ስለሚችል ማለት ነው። አቆመዋለሁ እዚሁ ላይ እንጂ ምናልባት ካስፈለገ ማውጣት ይቻላል። እሱ ማርቲን ሉተር ራሱ ምን እያደረገ ይሄድ እንደነበር ማለት ነው። ምናልባት ማርቲን ሉተር ማለት እግዚአብሔር ደደብ ነው ብሎ ሁሉ ተሳድቧል። በነገራችን ላይ እዚህ Table Talk ላይ እና ሌሎች በጣም ብዙ source ኦች ላይ ተጽፏል። የሮሜ መልእክት ምዕራፍ 1 ቁጥር 17ን በጣም trouble ያደረገው ስለነበረ፣ ያስጨንቀው ስለነበረ የእግዚአብሔር ፍርድ ቅን አይደለም፣ እንዲያው እግዚአብሔር ደደብ ነው ምናምን ብሎ እስከ መሳደብ ይደርሳል። እና በእርግጥ ጊዜው ሲደርስ እናየዋለን። አሁን ቴዲም ስለደከመ አሁን መጽሐፍ እያወጣሁ ማድከም አልፈልግም። የኛ የኦርቶዶክሳውያን አቋም ግን ምንድን ነው ከተባለ ከአንድ ፕሮቴስታንት ጋር ልንወያይ የምንችለው በትልቁ ተአምር በስጋዌ ላይ ነው። ከዛ በኋላ ትንንሾቹ ተአምራት ላይ እዛ ላይ ስንስማማ እንቀጥላለን። አንገታችን እያለ ስለ ፀጉራችን እንጨነቃለን ማለት ነው። አንገት ሲኖርህ ነው አንተ መላጣ ነህ፣ አንተ ፀጉርህ ከከርዳዳ ነው፣ አንተ ፀጉርህ ላዛ ነው ምናምን የምትባለው።
ክርስቶስ የሌለባት ቤተክርስቲያን ውስጥ ሄጄ ስለ ትንንሽ ተአምር አላወራም፣ ጊዜንም አላቃጥልም፣ ስለ ገድላት ድርሳናትም አልወያይም። ስለዛ ስለ ክርስቶስ ስለ ትልቁ ተአምር እንነጋገራለን። አምላክ ሰው ስለሆነበት ምስጢር እንስማማለን። አምላክ ሰው የሆነበትን ምስጢር ከተስማማን በኋላ ደግሞ አምላክ ሰው በሆነባት ቤተክርስቲያን ውስጥ ምን አይነት ተአምር ተደረገ፣ እሱን ቀጣይ መነጋገር ይቻላል ማለት ነው። እሱን ቀጣይ መነጋገር ይቻላል። የኛ አቋም ይሄ ነው። ቴዲዬ በደንብ እንድታውቀው ለማለት ነው። እግዚአብሔር ይስጥልኝ።
እንደ ሁልጊዜው
ደቂቃ ከተፈቀደልኝ እዚህ ጋር ወንድሜ።
Okay፣ ሁለት ሁለት ደቂቃ ላይ የምትጨርሱ ከሆነ እኔም የጻፍኳቸው ነገሮች ስላሉ ለአድማጭ እሺ ቀሲስ።
ጨርሳለሁ። እሺ ጨርሳለሁ።
እሺ።
በመጀመሪያ እግዚአብሔር ይስጥልን፣ በእውነት በጣም እናመሰግናለን። እሺ ስላልክ፣ ስለ ቅንነትህ፣ የእኛም ድምፅ እንዲሰማ ስላደረግ በጣም እግዚአብሔር ይስጥልን። ወንድማችን ፍቅረ ኢየሱስም እግዚአብሔር ያክብርልን ይሄን ስላመቻቸህ። ሌሎች ወንድሞቻችን ዲያቆናት፣ መምህራን ወንጌል እዚህ ያስተማራችሁት በእውነት ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቃችሁ ሁላችሁንም። ታችም ቁጭ ብላችሁ የተከታተላችሁ ቃሉን ለሕይወት ያድርግላችሁ። እኔ አንድ ሁለት ነገር ብቻ ነው የምናገረው። የመጀመሪያ ምናልባት ያልተነሳች የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። ቅዱስ ጳውሎስ ነው ያለው። እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። በቃ period። ቅዱስ ጳውሎስ ለገላትያ መልእክቱ ነው፣ በገላትያ መልእክቱ ነው። ስለዚህ በአይናችሁ ፊት ነው ያለው። እንደው የገላትያ ሰዎች ክርስቶስ ከተሰቀለ በኋላ ካረገ በኋላ ነው የተሰበኩት፣ ግን ተስሎላቸው ነበር። ስዕል የሚለው ነገር በነገራችን ላይ አሁን እኔ እንዲህ ሳወራ ድምፄን ሰምተህ ወንድማችን ቴዲ ትገምተኛለህ አይደል? የሆነ የሆነ ቄስ ትስላለህ። ምናልባት እኮ ቪዲዮ ባበራ ፈጽሞ ያልጠበቅህ ሰው ልሆን እችላለሁ። ስዕልን ማቆም አትችልም by the way። ስለዚህ ጭንቅላትህ ውስጥ የተሳለውን ስትረዳ ነው በወረቀት ክሱት የምታደርገው። በነገራችን ላይ ጽሁፍ ራሱ እኮ ስዕል ነው። አሁን አንተ ቴዲ የሚለው የመጀመሪያ T ድምፅና ይሄ T ፊደል ምን ያገናኘዋል? ውክልና ነው፣ symbolism ነው። ይሄን አሁን መጽሐፍ ቅዱስ ራሱ ጣዖት በጣዖት ነው ልትለው ነው እኮ። መጽሐፍ ቅዱስ የሚለው ራሱ እኮ ስዕል ነው፣ ስልኸው ነው፣ መን ስልህ ነው፣ ጽን ስልሃት ነው። እሱም ጣዖት ነው ልትል ነው ማለት ነው። ስለዚህ ትንሽ ከፍ ቢል እሳቤው አንድ እሱ ነው። ሌላው የጠየቅከው ጥያቄ ላይ ነው ሁለት ነገር የማነሳው። በገድላት ትወያያላችሁ። ብዙ ጊዜ እኛ ገድላት በሃይማኖት ክርክር ጊዜ አንከራከርባቸው የሚል ሀሳብ የሚያነሱ መምህራን አሉ። ለምን ሲባል ጎድለው አንሰው የሚያሳፍር ነገር ኖሮባቸው አይደለም። ወደ ገድል የምትመጣው በመጀመሪያ ደረጃ በአዕማደ ምስጢር ካመንክ በኋላ ነው። ምክንያቱም ገድላትን ያመኑ ሰዎች የቤተ ክርስቲያን አባል የሆኑ ሰዎች የሰሯቸው ተአምራት ናቸው። ለኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውጭ ያለ ሰው ለኛ ገና አላመነም ነው። በመሰረታዊ በምስጢረ ስላሴ ላይ አመንኩ እንኳን ቢል እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ካላመነ ቀጥ ያለ እምነት ገና አላበጀም እያለ ነው። ሚስጥረ ስጋዌ ላይ ገና ነው ማለት ነው። ሚስጥረ ቁርባን፣ ሚስጥረ ጥምቀት ላይ አሁን ቅድም ታላቁም እንዳለው ገድላት ላይ አሁን ብንነጋገር እንነጋገር ተባለ maximum achieve የምናደርገው ልንገርህ። አሁን ከአንድ ፕሮቴስታንት ጋር ብነጋገር maximum ብረታውና ባሳምነው እንኳን ባስረዳው at last ምን እንደሚለኝ ታውቃለህ? After all እኮ እኔ ገድልን አልቀበልም መጽሐፍ ቅዱስ ብቻ ነው የሚለው። Only Bible የሚል ሰው እንደውም ማስተዋወቅ ያለበት እኮ እምነቱን ነው። እውነት ይሄ ሰውዬ really ስለ መጽሐፍ ቅዱስ የሚገደው ከሆነ ለምን ጊዜውን ገድላት ላይ ይፈጃል? መጽሐፍ ቅዱስ በቂ ነው sola scriptura ያለ ሰውዬ ለምንድን ነው ስለ ገድላት ረዥም ጊዜውን የሚያሳልፈው ነው? ብንነጋገርና ብንስማማ ሲመጣል ወይ? አንድ ይሄን እንድትይዝ። ለዚህ ነው ገና መጽሐፍ ቅዱስ ላይ ያልተስማማን ሰዎች እንኳን ገድላት ላይ 81ዱ ላይ ራሱ አልተስማማንም። አሁን እኛ የምንነጋገረው መነጋገር ካለብን በ66ቱ ነው። That's it። 66ቱ ላይ common ground ኣችን ነው፣ የጋራችን ነው። ይነስም ይብዛም እንቀበለዋለን። Version ቢለያይም እሱ ላይ እንነጋገር ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ምን ይሉሃል መሰለህ፣ አንዳንድ ጊዜ ከአባቶች ጥቀሱ ይሉሃል። ለምሳሌ ስለ ስዕላት early church father ሳይጠቀሙም ነበር ከጊዜ በኋላ የመጣ ነው ይሉሃል። እሺ ከአባቶች ስንጠቅስ ያንን አባት ይቀበሉታል?
ስለ ስዕል ብቻ የተናገረውን አይደለም። እሺ፣ ስለ ሚስጥረ ቁርባን የተናገረውን ይቀበሉታል? ስለ ጥምቀት የተናገረውን ይቀበሉታል? የሆነን ሰውዬ ለአንተ claim ብቻ አንድ ነጠላ ሀሳቡን መዞ ማቅረብ ነውር አይደለም? ከተቀበልከው ቅዱስ ዮሐንስ አፈወርቅን ንገረኝ። በሌላም ጉዳዮች ላይ እንነጋገርበት። በጥምቀትም በዋነኛው ጉዳይ በሜሮንም በቁርባንም በሌላውም ጉዳይ እንነጋገር። በስላሴም እንነጋገር፣ በክርስቶስ ባህሪም እንነጋገር፣ በማዳኑ ስራ እንነጋገር። እዚህ ላይ no no መጽሐፍ ቅዱስ ብቻ ትላለህ። Okay፣ ለማጥቃት ስትፈልግ ግን አይ የታለ የአባቶች ከዚህ እኮ አላረጉም ትላለህ። እና የማትቀበለውን አባት እንዴት አድርገህ ነው ለመከራከርነት የምትጠቀመው? አሁን እኛ በገድልም በምንም አንነጋገርም ስንል የምናፍርባቸው ሆነን አይደለም እኮ። ስርዓት አምልኳችን ውስጥ አሉ። ቤተክርስቲያን ብትገባ በጸሎት ስርዓታችን አሉ፣ በቅዳሴ ስርዓታችን አሉ። ነገር ግን ምን አናደርጋቸውም? እነዚህን ጉዳዮች አንስተን ማለት ነው ከኢአማኒ ጋር ከማያምንባቸው ሰው ጋር ጨርሶ በእነዚህ አይደለም በመጽሐፍ ቅዱስ እሳቤ ራሱ አንድ ካልሆንኩ ሰው ጋር እንዴት አድርጌ ያወራለሁ? መጽሐፍ ቅዱስ ላይ ያልተግባባሁኝ እንዴ? ስለዚህ ይሄን ለማለት ነው። ከዚህ አንጻር ነው እንጂ አፍረንባቸው አይደለም። ለምን ነገረ ድህነት ላይ አይቀጥልም ንግግሩ ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ ጊዜ ከወሰድኩ።
ከልብ ነው የማመሰግነው ቀሲስ። ሌላ ያልተናገረ ሰው ዶክተር ይታየኛል። 2 ደቂቃ 2 ደቂቃ የሚያልቅ ሀሳብ ሊሆን ይችላል ብዬ ተስፋ አድርጋለሁ። የምትለው ነገር ካለ እንስማና የማጠቃለያ ሀሳብ ሰጥተን ዝማሬም ካለ ዝማሬ ሰምተን እንዲሁ እንዳማረብን ተመራርቀን እንለያያለን።
እሺ፣ ጤና ይስጥልኝ ሁላችሁንም መምህራነ ወንጌል፣ እግዚአብሔር አምላክ ቃለ ሕይወት ያሰማልን። አባታችን ይፍቱኝ ይባርኩኝ። ወንድማችን ቴዲም ስላመቻቸኸው እድል፣ ቢንዬም አሜን። አባታችን ቢኒም ይሄን initiative ን ወስደህ እንዲህ ስላደረግክ እናመሰግናለን። እኔ ብዙ የምጨምረው ነገር የለም። በጣም ደስ በሚል ሁኔታ ብዙ ትምህርት ተምረናል። አንድ ነገር ብቻ የታዘብኩትን እና ያስተዋልኩትን ማለት ፈልጋለሁ። I think እኔ ከሌላ ቤተ እምነት የሚሰማው ብዙ ጩኸትም አሁን ሰሞኑን እንደዚህ የተወሰነ increased interest የምናየው በቅዱሳን ስዕላት ላይ፣ ስለ ቅዱሳን ስዕላት አንድም መሰረታዊ የሆነ ግንዛቤ ካለመኖር አንዱ ትልቁ ችግር እሱ ነው። ሁለተኛው ነገር ደግሞ አሁን እንግዲህ በቅርብ ተከስቶ የነበረውን ችግር የምታውቁት ነው። የእመቤታችን የቅድስት ድንግል ማርያም ስዕለ ምስለ ፍቁር ወልዳ የእመቤታችን ምስል ተቀዷል፣ ተቦጫጭቋል፣ ተዋርዷል። ከዛም በተጨማሪ እንደዚሁ አንድ የተሐድሶ አባል የሆነ ቄስ ነኝ የሚል የሚያምታታ ሰው እንደዚሁ የአባታችንን የቅዱስ ተክለ ሃይማኖትን ስዕል እንደዚሁ ቦጫጭቋል፣ አዋርዷል፣ እንደዚህ ተደርጓል። በእርግጠኝነት የእኔ እይታ ምንድን ነው፣ ሁሉንም መፈረጅ ባይቻልም ብዙዎች እንደዚህ ያቆበቆቡ ያሉ ሰዎች ይመስሉኛል። እንደው ድፍረቱን አጥተው ወኔውን አጥተው ልጅቷ እንዳደረገችው ለማድረግ አቅሙን ስላጡ ነው እንጂ ብዙዎች በእንደዚህ አይነት temptation ውስጥ ያሉ ይመስለኛል። አንደኛ ይሄ illegal ነው። ሁለተኛ ክርስቲያናዊ አይደለም። በየትኛውም ቤተ እምነት ውስጥ ያላችሁ ሰዎች ብትሆኑ ክርስትና በእንደዚህ አይነት መልክ አይገለጽም። እግዚአብሔርን ማምለክ በእንደዚህ አይነት መልክ አይገለጽም። Even ራሱ የእግዚአብሔርን ቃል መጽሐፍ ቅዱስ የሚሰበከው በእንደዚህ አይነት እብሪት፣ በእንደዚህ አይነት ትዕቢት፣ በእንደዚህ አይነት መንገድ አይደለም። በትህትና፣ በ humility፣ በመረጋጋት፣ ቅድም ቴዲ እንዳልከው even ወንጌል የሚሰበከው በመረጋጋት ነው። የክርስቶስ መሆን የሚታወቀው ክርስቶሳዊ ምግባር ሳይብህ ነው እንጂ የሆነ የማጅራት መቺ ስነ ምግባር እያየውብህ የምትሰብከኝ ግን ስለ ክርስቶስ ነው ስትል no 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 ብዬ ጥዬህ ነው የሚሄደው። ምክንያቱም ምግባርህና ከአፍህ የሚወጣው ነገር አብሮ የሚሄድ ስላልሆነ ማለት ነው። Represent ማድረግ ልዕልናውም የሀሳብ ልዕልናውም አይኖርም። እና በተለይ በየትኛውም ቤተ እምነት ውስጥ even በእኛ ቤተ እምነት ውስጥ ያላችሁም ሰዎች ብትሆኑ ስለ እግዚአብሔር ስንመሰክር፣ ስለ ቤተ ክርስቲያን ስንመሰክር ክርስቶሳዊ የሆነ ስነ ምግባር ሊታይብን ይገባል። ትህትና፣ መረጋጋት፣ ሰውን ማክበር፣ ማዳመጥ መቻል፣ ማንበብ፣ ዝም ብሎ ግልብ እውቀት አይደለም። ይሄ ሁሉ እንግዲህ ወንድሞቻችን ዝም ብሎ እኮ ከኪሳቸው አውጥተው አይደለም የነገሩን። መጽሐፍት አገላብጠው፣ document አገላብጠው የእኛን ቤተክርስቲያን ታሪክ እና ቀኖና ትውፊት ብቻ ሳይሆን internationally አይደለም ኦርቶዶክሳውያን የሚሉትን በሌላ ቤተ እምነት ያሉት ሰዎች የሚያራምዱትን እምነት ሁሉ ነው ለንጽጽር ያሳዩን ማለት ነው። እና I think ራሳችንን ባናስገምት፣ በተለይ መንፈሳውያንን የምንል የሃይማኖት መምህራንን የምንል ሰዎች ራሳችንን ባናስገምት፣ መጀመሪያ ለራሳችን ብናነብ፣ ካነበብን በኋላ ደግሞ በተረዳነው ልክ ትህትናና ፍቅር በተሞላበት ሁኔታ ለሌሎች ማስተማር ብንችል የሚል ጀነራል መልእክት ነው ማስተላለፍ የምወደው። እንግዲህ ቅድስት ቤተክርስቲያን የሚያሳፍር ገድል የላትም።
የሚያሳፍር ቀኖና የላትም። የሚያሳፍር ትውፊት የላትም። የሚያሳፍር ስርዓት የላትም። በዓለም መድረክ እንደውም ከፍ ከፍ ከዝማሬዋ፣ ከስዕሎቿ፣ ከአምልኮዋ፣ ከፈሪሃ እግዚአብሔሯ፣ በሁሉ ነገሯ አርአያ የሆነች ቤተክርስቲያን ናት ያለችን። እና ኦርቶዶክሳውያንም በምትሰሙት ነገር ሁሉ ዝም ብላችሁ አትሸበሩ፣ አትሰዳደቡ። ይሄ ኦርቶዶክሳዊ ስነ ምግባር ስላልሆነ በመረጋጋት የቤተክርስቲያናችንን ድምፅ እንስማ ነው የምለው። ከዛ በተረፈ ግን መምህራኖቻችን ዛሬም በጣም በሰፊው አስተምራችሁናል። በሌላው መድረክ ደግሞ ይሄ ይቀጥላል ብዬ ተስፋ አደርጋለሁ። ውይይትም ካስፈለገ ለወደፊቱ በጣም ስነ ምግባር በተሞላበት፣ እንደው ከአነጋገር ጀምሮ አርአያ ካልሆንክ ታዲያ ምንድን ነው? ቃሉን በመናገር ብቻ ነው እንዴ? በአለባበስ አርአያ ካልሆንከኝ ምን ትርጉም አለው? ሰው ጋር ባለ interaction አርአያ ካልሆንከኝ ምን ትርጉም አለው? ስለ ክርስቶስ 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 እያልክ ግን ከዛ ደግሞ የሚወጣው ከአንደበት የሚወጣው ንግግር፣ በ action የሚታየው ንግግር ግን ቅድም እንዳልኩት የማጅራት መቺ ከሆነ ትርጉም የለውም ለኔ። እና ይሄ ይሁን ነው። ወንድማችን ረጅም ጊዜ ወስደሃል፣ መድረኩን አመቻችተሃል። በጣም ክብር ያድልልን። ሁላችሁንም ቃለ ሕይወት ያሰማልን። እግዚአብሔር ይስጥልኝ።
Thank you። እግዚአብሔር እድሜና ጤና ይስጣችሁ። End result ኡ ምንድን ነው? ማስተማር ነው እኮ፣ ማስተማር ነው እኮ አይደል? ለምሳሌ እኔ ቤት ፖለቲከኞችን አወያያለሁ። ፖለቲከኞችን በዓለም ያሉ ሰዎች ናቸው። አንተም ተው አንተም ተው እላለሁ። አንዳንዴ ልቆጣ እችላለሁ። አንዳንዴ ስድብም ካለ ተሳድቤ አባራለሁ። ያውቃሉ ሰዎች። የሚመጡት ፖለቲከኞች ሀሳባቸውን ለመሸጥ ነው፣ ለመናጠቅ፣ የእነሱ ደጋፊ ለማድረግ ወይም ደግሞ ተበደልን የሚሉትን ነገር ለማሳወቅ ነው የሚመጡት። እና መንፈሳዊ ነገር ደግሞ ሲሆን ቤቱ ራሱ ሰዎች ዝም ብሎ መንፈሳዊ ያልሆነ ሰው እንኳን ሲመጣ፣ አሁን እዚህ ቤት ስትገቡ ለምሳሌ ስታዩዋቸው እርጋታቸውን አይታችሁ የምናወራው ፖለቲካ እንዳልሆነ ታውቃላችሁ። ምንም ባይናገሩ፣ አሁን ለምሳሌ መዝሙረን ስታየው መንፈሳዊ መሆኑን ከፎቶ ማየት ትችላለህ። መንፈሱ ራሱ ሊነግራችሁ ይገባል። እና በተለይ በተለይ debate እንግባ የምትሉ ሰዎች debate በስሜት ሳይሆን፣ ክርክር፣ ውይይት በስሜት ሳይሆን በጣም በስሌት መሆን አለበት፣ በእርጋታ መሆን አለበት ብዬ አስባለሁ። ከአንዱ ጋር ቲክቶክ ላይ guest ላይ ተቀምጠህ ስለተበሻሸቅ okay ይዋጣልን የምትለው ነገር አይደለም። ፖለቲካ ቢሆን ይዋጣልን ትላለህ። ይሄ ግን የህይወት ጉዳይ ነው። አባቶቻችሁን መጠየቅ አለባችሁ። ከእናንተ ከፍ ያሉ መምህራኖቻችሁን መጠየቅ አለባችሁ። Reference በጣም ማዘጋጀት አለባችሁ ብዬ ተስፋ አድርጋለሁ። ምክንያቱም ያለንበት 21ኛው ክፍለ ዘመን ስለሆነ እጅግ በጣም ጥንቁቅ መሆን አለባችሁ ብዬ አስባለሁ። እና እናንተም በተለይ እንደዚህ አይነት ነገሮችን በጣም በአንክሮና በጥንቃቄ ማየት አለባችሁ ብዬ አስባለሁ። እነማን ናቸው መወያየት መከራከር ያለባቸው፣ debate መፈጸም ያለባቸው የሚለውን ነገር ቢቻል ቢቻል እናንተ ሳትፈቅዱና እውቅና ሳትሰጡ እንደዚህ አይነት ነገሮች ይዋጣልን አይነት መድረክ ባያዘጋጁ። አሁን እኔ ድንገት ነው ደወሉልኝ፣ ቦታ ተመረጣሉኝ። ልክ አሁን ቢኒ እንደደወለልኝ ምንድን ነው ስላቸው በቃ እንደዛ ነው። ስለዚህ አድማጭ ተመልካችን ፍንትው ያለ ነገር ማግኘት እንድችል መረጋጋት የተወሰነ የታከለበት ነገር ቢሆን ለማለት እፈልጋለሁ። እኔ ምንም የምጨምረው ነገር የለኝም። ጥያቄዎች ነበሩ።
አንድ ደቂቃ ትንሽ ነገር ልበል። አሁን ያጠቃለን ይመስለኛል።
ዲያቆን እርሶ መጨረሻ ላይ እንዲያጠቃልሉ ፈልጌ ነው።
እሺ።
መጨረሻ ላይ እርሶ ጠቅለል አድርገው የሁላችንም እንዲያጠቃልሉ ራሴን ትልቅ ያደረኩት አውቄ ነው። ከእርሶ በኋላ እንዳላወራ ብዬ ነው። እሺ።
እሺ።
ስልጣን ጥሩ ነው አንዳንዴ። መልካም፣ 3 ደቂቃ ልስጥ ለራሴ። እሺ፣ ኦ time set ማድረጋችንም እንዴ ለራሴ ሲሆን okay። እሺ፣ ደቂቃ ያዝልኝ ቴዲ እንዳላልፍ። በጣም መልካም። ዛሬ እንግዲህ ምንድን ነው የተማርነው ነው? ሶስት ነገሮች በበልጥ አይተናል። አንደኛው okay፣ ከዚህ ልጀምር። ይሄ እዚህ ጋር የምታየው ስዕል ቴዲዬ ለሌሎቹም እውቀት እንዲሆን ነው የምፈልገው። ይሄ የመጀመሪያው የ Hebrew Paleo Hebrew ይባላል። Paleo Hebrew ይባላል። Original Hebrew Bible፣ original Hebrew ቋንቋ ነው። የመጀመሪያው እናት ቋንቋው ይሄ ነበረ። ከዛ ነው አድጎ ወደዚህ የመጣው። ስዕል ነበር ማለት ነው። Okay፣ ይሄ ሁሉ ስዕል ነበር። ይሄ original Hebrew ይባላል። የሚገርመው ነገር በዚህ የተጻፈ መጽሐፍ ቅዱስ አለ። እሱን ላሳይ። ይኸው Original Hebrew Bible ይላል። ወደ 11,357 ገጽ ያለው ይኸው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲጻፍ እንደዚህ ነበረ ቴዲ። ይሄ ጣዖት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው Genesis 1:1 እንዲህ ነበር የሚጻፈው።
ይህን እያየ ራሱ ኮፒ አድርግ ብትለው ይከብዳል። ራሱ ለመድገም ኮፒ ለማድረግ።
አሁን ይሄ የራሱ የሆነ ትርጉም ያለው ነው። ትርጉማቸው እዚህ ጋር አለ።
አሌፍ፣ ቤት፣ ጋሜል፣ ዳሌት፣ ይሄ ሰቆቃ ኤርሚያስ መጽሐፍ ቅዱስ ላይ አሉ እነዚህ ስሞች። ግን እያንዳንዱ በስዕል የተቀመጡት የራሳቸው የሆነ መገለጫ አላቸው፣ የራሳቸው የሆነ interpretation አላቸው። ለምሳሌ አንድ ላሳይ። አንድ አሁን እዚህ ጋር የበሬ ታያለህ አይደለ? ቀንድ ያለው። አሁን እርግጠኛ ነኝ የሚቃወሙ እኛ ሰዎች ይሄን አይተው ጣዖት ይላሉ፣ ግን አይደለም። Original Hebrew የመጀመሪያው በዚህ መልክ ነው። ምን ማለት ነው? እግዚአብሔር ኃያል ነው፣ እግዚአብሔር ተዋጊ ነው ለማለት፣ እግዚአብሔር አለቃ ነው፣ ገዢ ነው ለማለት የተቀመጠው። ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ይሄንን እዚች ጋር ዱላ ትታያለች። ዱላ ነገር አይደለ ቴዲ?
ከዘራ፣ አዎ።
አዎ፣ እቺ የእረኝነት፣ እግዚአብሔር እረኛ ነው፣ ክርስቶስ እኔ የበጎች እረኛ ነኝ። እረኛ የሚለውን ለማሳየት በዚህ ትቀመጣለች። የእረኞች አለቃ የሚለውን እዚህ አንደኛ ጴጥሮስ ላይ ምዕራፍ 5 ቁጥር 4 ላይ ያለው
ባይጻፍም ከዘራውን ሲያዩ symbolize የሚያደርገው እረኝነት ነው ማለት ነው።
እረኝነት፣ exactly።
ቀይ መስቀልን ስታይ የሕክምና ቦታ እንደሆነ እንደሚገባ ማለት ነው።
በቃ የእረኞች አለቃ የሚለው ሲጻፍ እንደዚህ ነበር፣ በስዕል ነበር ማለት፣ ምክንያቱም ስዕላት ብዙ ነገር ስለሚገልጡ። ስለዚህ ስዕላትን ኦርቶዶክስ የጀመረችው ምናምን አይደለም። ይሄ የመጀመሪያው የ original Hebrew Bible ም የተጻፈው ይኸው በስዕል መልክ ነው። ይሄ ሁሉ ማለት ነው። ይሄ ሁሉ ይኸው ጎን ለጎኑ translation ኑ አለ፣ እንግሊዘኛው አለ፣ ሲነበብ ራሱ አለ። የሚገርም ይኸው בראשית ברא אלהים את השמים እያለ የ Hebrew ን ያነቧል ማለት ነው። ስለዚህ አንድ ይሄ አይተናል። ሌላው ማሳየት የምፈልገው ይሄ The Miracles of Mary in the 12th Century France ይላል። ይሄ ሙሉ የሆነ ደብተራ የሆነ መነኩሴ የጻፈው አይደለም። ፈረንሳይ ውስጥ የተደረገ የድንግል ማርያም ታምር ነው። ዛሬም ድንግል ማርያም በስዕሏ ትሰራለች። ዛሬም ድንግል ማርያም እየተገለጠች ታምር የምታደርግላቸው ይኸው በደንብ ስዕሉን አይታችሁት ከሆነ ይኸው እዚህ ጋር እጇን አንስታ እንባውን እያበሰችለት አለ። ይኸው ይሄ ዛሬም ድረስ የተሰራ ታምር ነው። ይኸው መጽሐፍ ነው። ቄስ ጻፈው ደብተራ ጻፈው የሚል ሰው ካለ ራሱን እየሸወደ ነው። እኛ ዛሬም ድረስ ቅዱሳኑ ይሰራሉ። ሰሪው ግን ማን ነው? በእነሱ ላይ ክርስቶስ። እመቤታችን አደረገች ሲባል ክርስቶስ፣ በክርስቶስ ኃይል፣ በክርስቶስ ጸጋ። ላጠቃል ዛሬ በአጭሩ ምን ተማርን? ስዕላት ላይ ስዕላት አንደኛ በመጽሐፍ ቅዱስ አየን፣ በቤተክርስቲያን ታሪክ አየን፣ በዓለም ታሪክን አየን። አንድ ሁለተኛ ስዕላት ይመለካሉ፣ ስዕሉ ይመለካል የሚለው ውሸትን እሱን አፈረስን። እኛ የስዕሉ ባለቤትን ነው refer የምናደርገው እንጂ ስዕሉ ይሄ ነው ይሄ ነው እያልን አይደለም። ለዘመናት የተዋሸ ውሸት ይሄ ነው። ይሄን ውሸት እንግዲህ በደንብ አሳይተናል ዛሬ። ታምራት ላይ የተነሱ ውሸቶችንም እሱን ገልጠን አሳይተናል። ስዕላት በመጽሐፍ ቅዱስ ምንን ይይዛሉ? ምን መገለጫ አላቸው? በስዕላት ፊት የሚደረገው ጸሎት፣ በስዕላት ፊት የሚደረገው ሻማ ማብራት፣ ይሄ ሁሉ በዓለም ያለችው ቤተክርስቲያን ሁሉም እንደሚያደርጉት ተጨማሪም ደግሞ በራሳቸው church ም በሉተሪያን እና በመካነ ኢየሱስም ይሄ ነገር እንዳለ በደንብ አሳየን። ወደ መስቀል ዞሮ ወደ ስዕላ ዞሮ መጸለይ በእነሱም ያለ እንደሆነ እነሱ ጋር ኖር አልኖረ እሱ አይደለም point ኡ፣ እሱን አሳይተናል። በመጨረሻ ማጠቃለያ I wish ቴዲዬ ከፕሮቴስታንቶቹ ጋር መቼ ነው በቅዱስ ቁርባን የምናወራው? መቼ ነው በነገረ ትንሣኤ ሙታን የምናወራው? እነሱ በንጥቀት እኛ በንጥቀት አናምንም። እኛ የሚመላለስ ክርስቶስ የለንም። በንጥቀት ትምህርት አንድ አይደለንም። በመቼ ነው ስለ ንጥቀት የምናወራው? እኛ ቅዱስ ቁርባን የዘላለም ይሰጣል እንላለን። እነሱ ደግሞ ቅዱስ ቁርባን የዘላለም ሕይወት አይሰጥም፣ መታሰቢያ ነው፣ ምሳሌ ነው ያሉ። እኛ ደግሞ እውነተኛ ነው እንላለን። መቼ ነው ይሄን ነገር የምንፈታው? እስከ መቼ ገድል ውስጥ ሰው ይደበቃል? ቅድም አሁን ባሳየው ተአምር እንዴት ሰው ይከራከራል? ተአምር ተአምር ነው። እገሌ ተዋጠለት አልተዋጠለት፣ እገሌ አመነው አላመነው፣ እግዚአብሔር ተአምሩን ያደርጋል። በተአምር ላይ ሰው አይከራከርም። ለምሳሌ ሊቢያ የታረዱ ወንድሞቻችን አሉ። ሰማዕትነት ፈጽሟል። ሰማዕት ብላ ቤተክርስቲያን በስንክሳሯ ከታቸዋለች። ሊቢያ የታረዱት ወንድሞች ላይ ክርክር ቢነሳ ማን ነው የሚከራከረው? እንዴት ሰማዕት ሆኑ? አንገታቸው ሲቆረጥ ይሄማ ውሸት ነው፣ እንዴት ጭንቅላታቸው መቼም እሱንም በደንብ በዓለም ስለታየ ነው እንጂ የሚቃወሙ ሰዎች እሱን የሚቃወሙ ነበረ። So እኛ የምንፈልገው እስቲ በራሱ በመጽሐፍ ቅዱስ በአባቱ እናውራ። በመጽሐፍ ቅዱስ ብቻ sola fide ከሚሉ ሰዎች ጋር፣ ይሄ ጸጋ ብቻ እምነት ብቻ የሚለው ብቻ ከሚሉት ሰዎች ጋር እስቲ ብቻ በሚሉት ነገር መቼ ነው የምናወራው? እስከ መቼ በገድላት ድርሳናት ውስጥ ሰው ይደበቃል? ከዛ ወጥቶ እስቲ በመጽሐፍ ቅዱስ እንወያይ። ምክንያቱም ገድላት ድርሳናት የኛ የቤተክርስቲያኗ የልጆቿ ህይወት የጻፈበት ነው። የልጆቿ ህይወት ሰዎች ሊቀበሉትም ላይቀበሉትም ይችላሉ። የእስጢፋኖስ መወገር የሃይማኖት መከራከሪያ አይደለም። የቅዱስ ጳውሎስ ጨርቅ አጋንንት ማውጣት ሰው እንዴት ሃይማኖት መከራከሪያ አድርጎ ያቀርባል? አያቀርቡም። ይልቁንም ቅዱስ ጳውሎስ የታረደለት፣ ጴጥሮስ ቁልቁል የተሰቀለለት፣ እነ እስጢፋኖስ በድንጋይ የተወገሩለት ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ለእኛ ማን ነው? ለፕሮቴስታንቱ ማን ነው? ቅዱስ ቁርባን ለእኛ ምንድን ነው? ለፕሮቴስታንቱ ምንድን ነው? ስላሴ ለእኛ ምንድን ነው? ለፕሮቴስታንቱ ምንድን ነው? እነዚህ ላይ ብስል ያለ ያደገ ከፍ ያለ ውይይት ብናደርግ ሰውም ይጠቀማል፣ ወደ ዘላለም ሕይወት ድነትም ይመጣል ብዬ አምናለሁ። ቴዲዬ በጣም አመሰግናለሁ ይህን ስላመቻቸልን። እግዚአብሔር ይስጥህ፣ ሕይወትን ሁሉ በበረከት ያኑርልህ።
አሜን።
በእስር ቤት በዚህ ሰዓት በእስር ቤት እየተጎዳ እያለቀሰ እየማቀቀ ከልጆቹና ከሚስቱ ተለይቶ ታስሮ ያለ፣ ባላጠፋው ጥፋት ታስሮ ያለ ወንድማችን ብሩክ የሚባል አለ። ስዕለ ማርያምን የቀደደችው፣ ቤተክርስቲያኗን የቀደደችው ልጅ እንደፈለገች እየኖረች ሚዲያ ላይ ድራማ ተሰርቶ ቤተክርስቲያን ይቅርታ ሳትጠየቅ፣ መሬት ላይ ያለችው ቤተክርስቲያን ይቅርታ ሳትጠየቅ ሚዲያ ላይ ዝም ብሎ ድራማ ተሰርቶ በቃ የሆነ ቪዲዮ ተለጥፎ እንደዚህ ድራማ ተሰርቶ ያለፈ በጣም የሚያሳዝን ክስተት አለ። ስለዚህ ልጅቷ ቤተክርስቲያን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ሽማግሌም ካህናትም ይዛ መታ የበደለች የሰደበችው ቤተክርስቲያን ነው። እኔ የፕሮቴስታንት መገለጫውን ነገር ብቀድ ምራቄን ብተፋ ልታሰር ልጠይቅ ይገባል። ይሄ ማለት ፍትሃዊ ኢፍትሃዊ ሆንኩ ማለት አይደለም፣ ፍትሃዊነት ነው። ይሄ በምድር ሕግ ለነገስታትና ለገዦቻችሁ ተገዙ፣ ለሕጉ ተገዙ ይላል። ስለዚህ ለቤተክርስቲያን ሲሆን የማይሰራ ሕግ ለሌላ ሲሆን የሚሰራ ሕግ የሚለው ነገር ትክክል ስለማይሆን ጨዋነትም ስለሆነ እቺ ልጅ ቤተክርስቲያን መታ ይቅርታ እንድትጠይቅ ደግሞ ሕጉም ደግሞ የሚገባትን ቅጣት እንድትቀበል፣ ሳይገባቸው ደግሞ በሐሰት ትርክት ደግሞ የታሰሩ ወንድሞቻችን እነ ብሩኬ እንዲፈቱ አደራ ለማለት ፈልጋለሁ። ስዕሉ ሲቀደድ ራሱን ለምን አያድንም ለሚለው ይሄ የሰነፍ ጥያቄ ነው። ምክንያቱም በመጽሐፍ ቅዱስ መጽሐፍ ቅዱስን የሚቀዱ ሰዎች አሉ። መጽሐፍ ቅዱስን ሚዲያ ላይ አይተው ከሆነ እየረገጡ ሽንት ቤት እየቆራረጡ እየጣሉ መጽሐፍ ቅዱስ ራሱን ለምንድን ነው የማያድነው አንልም እኛ። ምክንያቱም እኛ እነዚህ መጽሐፍት ራሳቸውን ያድናሉ የሚል ትምህርት መች አለን? የለንም እኮ። አዳኙ ራሱ ክርስቶስ ነው። በጊዜው ደግሞ እግዚአብሔር በወደደው መልኩ ይበቀላል። ግን እዚህ መጽሐፍ ቅዱሳችን እንደሚናገረው ሁሉ ንስሐ እንዲገቡ ይታገሳል ስለሚል እግዚአብሔር ትዕግስቱን ይገልጣል። እግዚአብሔር ትዕግስቱን በመግለጡ ሰዎች እንዴት እያሉ እንዲያው ሲዘባበቱ እናያለን። እግዚአብሔር ወደ ንስሐ ልብ ይመልሳችሁ። በተረፈ በጣም እናመሰግናለን ስለነበረን ስለሰጠንም ጊዜ ቴዲዬ፣ እግዚአብሔር ይስጥልኝ።
እሺ፣ እኔ አንድ ብቻ ነገር ላውራ። ቴዲ፣ አሁን እንዳየኸው ነገሩ ከሃይማኖትም አልፎ ብሽሽቅ ሆኗል። Politics ም አሁን በነገራችን ላይ እኔ እንድንለያይ ነው የምናገረው። በቃ የሃይማኖት ሰው ከሆንን ሃይማኖት ነገር ብቻ እናውራ። የፖለቲካ ሰው ከሆንን ፖለቲካ ላይ ብቻ እውቀት ይኑረን። አሁን ትልቁ ችግር እየሆነው ሃይማኖት ላይ እየሰበክን ብለን የምንሰራው ስራ ግን እንዳለ politics፣ ነቆራው እንደው ይሄ ሾርኔው አደገኛ ነው። በቃ በእኛ ላይ አያምርም። በቃ መለየት አለብን። በብልጣብልጥነት ይሄ በመጮህ ይሄ እኔ መጽሐፉ አለኝ እንደዚህ አለኝ በማለት በፖለቲካ በመስራት ማናችንም የምልህ ይሄ አያዋጣም። ይሄ አንድ ነገር። ሁለተኛ በማናችንም መንገድ ህገወጥነት ህገወጥ ነው። አሁን ቅድም ያሳየናቸው መጽሐፍቶች የፕሮቴስታንቶች መተዳደሪያ ደንቡን ብቀደው ወንጀል ነው። እኔ ኦርቶዶክስ ነኝ፣ በቃ አይመለከተኝም። በቃ ለትምህርት ለማነጻጸሪያነት ላቀርበው እችላለሁ። ፕሮቴስታንቶች የሚተዳደሩበት የወንጌላውያንን council ን ግን መተዳደሪያ ደንብ ግን አደባባይ ላይ ቪዲዮ እየቀረጹ መቅደድ ጀብድ አይደለም። እንደ ኦርቶዶክስም ክልል እኮ ነው። አምኜበት እኮ አይደለም፣ የእነሱ መተዳደሪያ ነው። እኔ ኦርቶዶክስ ተዋህዶ እምነት ነኝ። አስበዋል ቴዲ፣ እንደዚህ ስዕለ ማርያም የቀደደች ሴት ቁርአን ቀዳ ቢሆን ኖሮ ኢትዮጵያ ዛሬ ምን ነበረች? Real እናውራ፣ ምን ይፈጠር ነበር? ትዝ ይልሃል ሐዋሳ ላይ የተፈጠረውን 2001 ላይ ነው ሁለት አካባቢ ላይ ቁርአን ተቀድቶ ሐዋሳ ዩኒቨርሲቲ የተፈጠረው ችግር እንዴት በመላ ኢትዮጵያ ምን አይነት ተቃውሞ እንደነበረ። በቃ ባታምኑበትም ተዉት፣ በቃ ግድ የለም ለእኛ ተዉት፣ በቃ እኛም ልክ እንደዛው ማለት ነው። ይህ መሰረታዊ ጉዳይ ነው። በተረፈ የሶስተኛው ነጥብ ቅድም ወንድሞቻችን እንዳነሱት በመጽሐፍ ቅዱስ basement ላይ እንነጋገርና ሌላ ቀጣዩን ነገር ደግሞ እናመጣዋለን። አሁን ቅድም ያሳየናቸው መጽሐፍቶች እያሳየን debate ኡን በድልነት አጠናቅን በል ቴዲ፣ ምንድነው የምናገኘው ጥቅም?
አንተ ገራሚ ነው፣ አንተ ይሄ ጡት መጥባት የሚባለውን አልቀበለውም ነበረ፣ በውጭ መዛግብት ስላገኙ ተቀበልኩ። ስለዚህ ዳንክ። ስለዚህ ወንጌል በቃ እዚህ ጋር በቃ ይሄ ነው ጉዳዩ። እሺ አሁን እኔ ቆሜ ቪዲዮ እያበራኝ ወደ ስዕለ ማርያም፣ የስዕለ ማርያም አሁን አፏን አውጥታ ብትናገር ዳንክ ማለት ነው። በቃ በመጽሐፍ ቅዱስ ሳናምን፣ በጥምቀት አማናዊነት ሳናምን፣ በነገር ድህነት ሳንተማመን፣ በመጽሐፍ ቅዱስ ሳንተማመን እነዚህን ሁሉ ተነጋግረን ምኑ ጋር ምን መዳረሻችን? ምንም እኮ ጥቅም የለውም። ድንግል ማርያም እኮ ስዕለዋን እኮ ላይ ተአምር የሰራችው እንዳለ እኮ አምነው ተጠምቀው ቆርበው ለነበሩ ሰዎች ነው የተገለጠችው። እኛ ደግሞ እያልን ነው፣ አይ አምነው ቆርበው ለነበሩ ተወውና ስዕሉ ላይ ብቻ ልናገር፣ ምግቡ ቀርቶብኝ ቡና ቁርስ ላይ ልንነጋገር እንደማለት ያክል ነው። እና basement ኡ ላይ መሰረቱ ላይ መነጋገር አለብን። አይ ይሄም ያዛልቀናል ካሉ ግን መንገዱን ጨርቅ ያደርግላቸው። አይ እኛ አንፈልግም፣ የምንነጋገረው በእናንተ ገድላት በእናንተ ድርሳናት ላይ በማትጠቀሟቸው ግን እኛ ደግሞ እንዲህ ያደረግን ምናልባት የሚወሰድ ኦርቶዶክስ ካለ እንጠቀምበታለን ካለ መንገዱን ጨርቅ ያደርግልን። ግን ያንን በጨዋ ደንብ በስድብ ብታደርጉ ጥሩ ነው። ብሽሽቁ የፖለቲካው ስለሚበቃን በእኛ በሃይማኖት ሰዎች አያምርም። በቃ ከቻልን ቤታችን ከፍተን በጸና በተደራጀ ባለቀለት ጥንቅቅ ባለ መረጃ እያገላበጥን ሰው እናሳያቸው። እኔ ማምነው ይሄንን ነው። በቃ ፕሮቴስታንቶችን በማበሻቀጥ የሚገኝ የኦርቶዶክስ ልዕልና የለም። ኦርቶዶክስ ተዋሕዶ ቤተክርስቲያንንም በመስደብ የሚገኝ የፕሮቴስታንት ልዕልና የለም። በቃ ለእኛ የሚበጀን እውነት ብለን ያመንበትን ነገር በትክክለኛውና በተረጋጋ መንፈስ መረጃውን ገልጦ ማሳየት ነው። ይሄ ይልመድብን። አለቀ። ምን አለ ተጨባብጠን ብንለያይ ምን ችግር አለው? ጤናማ ምልከታ ካለን thank you አመሰግናለሁ ለነበረን ውይይት ብለን ለምንድን ነው ማንዘጋው? ፈጨው፣ ወቀጠው፣ ጨመቀው ውስጥ ስለገባ ብሽሽቁ ስለተገባ እግዚአብሔር በዚህ አይከብርም። ስለዚህ በፕሮቴስታንት ያላችሁ ሰዎች በኦርቶዶክስም ያለን ሰዎች ተረጋግቶ እውነተኛውን የእግዚአብሔር ቃል መነጋገር ነው እንጂ የሚበጀን ይሄ የዱላና ይሄ የብሽሽቁ ነገር ማናችንም አያንጽም። ይሄ እንደ ጠቅላላ ምክር የምናገር። አይ ያዋጣናል ካላችሁ ግን መንገዱን ጨርቅ ያድርግላችሁ። እንደኔ ግን እንደዚህ ላሉ እዚህ ላሉ ወንድሞቻችን ግን በእኛ ቤት ከፍተን ስንገልጽ አሁን ባሳየናችሁ መንገድ መረጃዎችን እየገለጥ ማሳየት ነው እንጂ የፕሮቴስታንት ተከታዮችንና እምነቱን በማበሻቀጥና ውጥንቅጡን በማውጣት ሙልጭ አድርጎ ቀሚስን ገልቤ ያሳይሃለሁ በማለት ወንጌል እንደማንሰብክ ልናረጋግጥላችሁ እንወዳለን። እግዚአብሔር ያክብርልኝ።
እግዚአብሔር ያክብራችሁ። ከልብ ከልብ ነው የማመሰግነው። አንድ አምስት ጥያቄዎችን ጽፌ ነበር። ካለን ሰዓት አንጻር ረጅም ሰዓት ሊወስድ ስለሚችል ትንታኔዎቻችሁን፣ ምክንያቱም በአጭር ማወቅ ስለሚችል እሰጣችኋለሁ። ግን የምትለው ነገር እሰጣችኋለሁ መጨረሻ ላይ። ግን በተደጋጋሚ እንደምለው የቴሌግራሚ ላይ የቴዲ ሐዋሳ ቴሌግራም ቻናል ቤተሰብ የሆናችሁ፣ እኔ ባለፈውም እንደነገርኳችሁ ዩቲዩብ ላይ አልጭነውም። ዩቲዩብ ላይ መጫን ለምትፈልጉ ሰዎች ያኛውንም ክርክር ውይይት የኛውንም ሌሎችንም መንፈሳዊ ነክ ነገሮችን አልጭንም። ከዚህ ቀደም አድርግ ነበር። እኔ ፖለቲከኛ ወይም ደግሞ ፖለቲካ ጉዳዮች ላይ ስለሆነ የምንወያየው፣ የምትፈልጉ ሰዎች ቴሌግራም ላይ ቴዲ ሐዋሳ ብላችሁ ግቡና ሙሉን ሳይቆራረጥ ሳይጨማመር የባለፈውንም ይሄኛውንም ለጥፍ አስቀምጥላችኋለሁ። ሙሉ አውዱን እዩት፣ አንብቡ። አሁን ዛሬ ያደረጉትን ነገር የተዋሕዶ ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቁጭ ብላችሁ ያላደመጣችሁ ማድመጥ አለባችሁ። ሙሉን እዩት የሚል መልእክት አለኝ ለእናንተ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። 4900 ነው። 4900፣ fake ኡ ላይ እንዳትገቡ፣ ብዙ የተከፈቱ አሉ። 4900 ቤተሰብ ያለበት ነው። በተደጋጋሚ ደግሞ እንደምናገረው ውይይት debate ሁልጊዜ ማወቅ አለባችሁ እናንተ። ይሄ በእንትን ይዋጣልን ይዋጣልን ብለህ አይደለም መምጣት ያለብህ። በእርጋታ የትኛውም እምነት ውስጥ ያላችሁ ሰዎች ውይይት ሲሆን በእርጋታ በመነጋገር በመደማመጥ ላይ እንደሆነ እርግጠኛ ሆናችሁ መምጣት አለባችሁ። At the end of the day ትውልድን ማዳን ስለሆነ ወይም ደግሞ ወንጌል መስበክ ስለሆነ እንደ ፖለቲከኞች አይደለም። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው እና ያን ከግምት አስገቡ ለማለት ያህል ነው። አወያዮች ጋር ስትሄዱ እኔ ከዚህ አሁን በቅርቡ እንደዚህ አወያይ የሚሉ Ready አይደለም፣ አላወያይም። ምክንያቱም ሌሎች ነገሮች ስለማድረግ ማለት ነው። አወያዮች ጋር ደግሞ ሲካሄድ አንድ ያየሁት የታዘብኩት ነገር ምንድን ነው? ስሜታቸውን የመከተል ነገር ነው እንጂ specifically ርዕስ መርጦ የሚዳሰሱ መጽሐፎችን ገድልም ከሆነ ገድልም ሌላም ካለ ሌላም ግልጽ አድርጎ የመቀመጥ የመግለጽ ነገር ችግር አይቻሉም። አሁን ለእኔ ቢኒያም እና ሌላ ተወያይ ቢመጣ ቴዲ ገድል አይጠቀስም ብሎ ሁለቱም ተስማምተው ጨርሰው ከመጡ አስቆማለሁ። በውይይታችሁ መሰረት ገድል አይጠቀስም ተባብላችኋል፣ ተስማምታችኋል። ገድልን እየጠቀስክ ነው፣ አቁም እላለሁ። እኔ በዚህ ይታወቃለሁ። Serious ነኝ በጣም። መጽሐፍ ቅዱስ አይጠቀስም ካላችሁ ተስማምታችሁ መጽሐፍ ቅዱስ በውይይታችን አይጠቀስም ካላችሁ አንድ ሰው መጽሐፍ ቅዱስ ሲጠቅስ ካየሁኝ አስቆመዋለሁ። ሁለታችሁም ግን መስማማት አለባችሁ። አራትም ከሆናችሁ አራታችሁም ቃለ ጉባኤ ይዛችሁ ተስማምታችሁ ነው መምጣት ያለባችሁ ለማለት ያህል ነው። በድጋሚ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእምነት ተከታዮችና ለእናንተ ለአስተማሪዎች ከልብ አመሰግናለሁ። ቢኒ፣ በመጨረሻ የምትለው ነገር ካለ መድረኩን ልስጥህና እንሰነባበታለን።
እሺ ቴዲዬ፣ ፋንትዬማ ትዘምራለች። በመጀመሪያ እንግዲህ ቴዲዬ ከልብ ነው የማመሰግነው። ትላንትና live እኔ ቤት ከትምህርት ከጨረስን በኋላ ወደ አንተ ቤት መጥቼ ነበረ። ያው ያንን ሙሉ መርሃ ግብር እያመመኝም ቢሆን እየሰማው ነበረ እና ያው ሲነጋ ያንተን ሰዓት ሳልጠብቅ ደወልኩልህ፣ message ም አስቀመጥኩልህ እና እግዚአብሔር ያክብርህ። አንተም message ን አይተህ ያው ተደዋውለን አንተው ቤት በተነሳ ሀሳብ እንዳልኩ በውይይትና በክርክር ወይም በንግግር ላይ እውነት ለመናገር ሚዛኑ ሁሌ አንተም እንደምትለው ህዝብ ነው፣ ሰሚ ነው። እያንዳንዱ ነገር ትውልድ ይመዝነዋል። ትላንት ግን በተነሳው ነገር እንደ አንድ ኦርቶዶክሳዊ ህመም ነበረኝ። እንዳልኩ አልተኛውም፣ ምናልባት እስከዚህ ሰዓትም አልተኛውም ነበረ። ስለዚህ አንተም አክብረህን ለዛውም ቢኒ ሰኞ ወይም ማክሰኞ ላድርግ ስትለኝ ነው ይሄ ጉዳይ ማደር የለበትም ቴዲዬ፣ በቃ ለ2 ሰዓት እድል ስጠን፣ ይሄን እውነት ልምዱም ስላለ ጠዋት የተወራውን ውሸት ከሰዓት በኋላ እውነቱን ማሳየት ስርዓታዊ ስለሆነ ይሄን እንግዲህ አንተም እንግዲህ ላለፉት ረዥም ሰዓት ምናልባት ከ4 ሰዓት በላይ እድሉን ሰጥተህን አብረን ስለቆየ ከልብ ነው የምናመሰግነው። እግዚአብሔር ያክብርህ። እንግዲህ ሌላም ጊዜ አናምናለን ቤትህ ግልጽ ስለሚሆን እንደዚህ እድል እንደምሰጠን። ሁለተኛ እዚህ ያላችሁ ኦርቶዶክሳውያን አደራ እምላችሁ አጀንዳችንን አንርሳ። ወንድማችን በእስር ቤት ነው ያለው። ወንጀለኛው እየፋነነ ንጹህ ሰው እየታሰረ ነው ያለው እና ሁላችሁም ፍትህ ለወንድሜ ባሩክ እንድትሉ ያደራ መልእክቴን እናገራለሁ። እኔ እንግዲህ ቴዲ ቤት ፖለቲካዊ ውይይት መጥቼ ነበረ። በጣም የትዕግስቱ ልክ በጣም ነው የሚገርመኝ። ምናልባት እንደዚህ ያስገባንና የተለያዩ የፖለቲካ አመለካከት ያለን ሰዎችን አስገብቶ ተወያይቼ አውቃለሁ እና ጽንፍ የረገጠ ሀሳብ ያለው ለሀገር የሚበጅ ሀሳብ ያለውንም ሀሳብ ይሰማል። ከዛ በኋላ ለህዝቡ ነው። እንግዲህ ስለ ሀገር ስናስብ የሀገር ህገ መንግስት የሚባል አለ። የምንነጋገረው በህገ መንግስቱ ስንኮንንም ስንደግፍም ስንኖርም ማለት ነው። እንግዲህ ከዚህ በኋላ መሆን አለበት ብዬ የማምነው ማንም ስለ ቤተ ክርስቲያን ወይም ስለሚያምነው እምነት ለመነሳት ሲያስፈልግ ግልጽ የሆነ ነገር እንድታስብልን እንፈልጋለን። ቴዲ፣ በዚህ አጋጣሚ ለ general knowledge ለምሳሌ እኔ ኦርቶዶክስ ተዋህዶ ነኝ። እንደ ቀልድ አልመጣውም። ለምሳሌ እኔ ኦርቶዶክስ ተዋህዶ መሆኔን ቤተክርስቲያኔ 80 አሐዱ የሚባል መጽሐፍ ቅዱስ አላት። ስለዚህ ከኦርቶዶክሳዊ ጋር መወያየት የሚፈልግ ሰው 80 አሐዱ መጽሐፍ ቅዱስ የሚል ሀሳብ መነሳት አለበት። ይሄን መጽሐፍ ቅዱስ ከየት አመጣ ብትለኝ ቅዱስ ትውፊት አነሳለሁ ማለት ነው። መጽሐፍ ቅዱስ ብቻ የሚል ትምህርት ስለሌለ ማለት ነው። ስለዚህ ማን ነው ቅዱስ ትውፊት ጉዳይም ብለህ ብትናገር እኔ ሃይማኖተ አበው የሚባል መጽሐፍ አለ። ሃይማኖተ አበው አባቶቼ፣ የሃይማኖት አባቶቼ፣ አባት ዝም ብዬ አይደለም። አባት ዛሬ ከኦርቶዶክሳውያን ጋር ለውይይት የሚቆም ሰው አባቱ ማን ነው? አባቱስ ምንድን ነው ያደረገው? እኛ አባቶቻችን በምንፍቅናው ላይ የተንሰራፋውን ስርዓተ ቤተ ክርስቲያንን መጽሐፍ ቅዱስን canonized አድርገው አሁን ለምሳሌ ስለዚህ ስለ ስዕላት በተነሳው ጉዳይ ላይ 300 በፊት ማን ነበር ብሎ ሰዎች ሲጠይቁ ሰማለሁ። መጽሔ እኮ መጽሐፍ ቅዱስ ራሱ እኮ በ393 ተጀምሮ 397 ከዛ በኋላ 417 ላይ ነው እነ አትናቴዎስ ያስቀምጡት ማለት ነው። ስለዚህ ለመጽሐፍ ቅዱሴ ማን ሰጠ ብትለኝ አባቶቼን አነሳለሁ። አባቶቼ ደግሞ የተለዩና የተቀመጡ ናቸው። ከዛ በኋላ ያሉት ሰማዕታቱና ቅዱሳኑ ቤተክርስቲያን በስንክሳር ላይ ታስቀምጣቸዋለች፣ ትናገራለች። ከዛ በተረፈ ፍትሐ ነገስት አለ። ዶግማችን እንግዲህ ዶግማ ብለን ስንናገር ከመሬት ተነስቶ ስለ ፍትሐ ነገስት ስለ ዶግማ የሚያወራ ሰው የለም። ቤተክርስቲያን ምን ትላለች? መጽሐፍ ቅዱስ ስንት ነው? 80 ያዱ። ዶግማ ምንድን ነው? አምስቱ አዕማደ ሚስጥራት። ሚስጥረ ቤተክርስቲያን ስንት ናቸው? ሰባት ናቸው። እያንዳንዱ ነገር በቤተክርስቲያን ስርዓት አለው። ስለዚህ ዛሬ የሚወያዩ ሰዎች ቢያንስ ቢያንስ ፕሮቴስታንትም ከሆኑ ቢያንስ ይህንን መተዳደሪያ ደንብ ይዘውልን ይምጡ። ቢያንስ ቢያንስ በዚህ መተዳደሪያ ደንብ። ከዛ በተረፈ ግን ብሽሽቁ አይጠቅምም፣ መነታረኩ አይጠቅምም። እውነት እውነት ለመናገር ማለት ነው። እንግዲህ በዚህ አጋጣሚም ወደ ካናዳ የሚመጣ ሰው ካገኘው ለአንተ አንድ ሶስት መጽሐፍ ለመላክ ፈልጋለሁ። እንግዲህ በግልጽ እንደምታውቀው መድሎተ ጽድቅ የሚባል መጽሐፍ አለ። ቅጽ 1፣ ቅጽ 2፣ ቅጽ 3 እና እነዚህ መጽሐፍቶች እንዲደርሱ አደርጋለሁ። ከልብ ነው የምናመሰግነው፣ ከልብ ነው የምናከብርህ። ነገም ቤት ተከፍቶ ያልሆነ ነገር ቢነሳ ያንን ለማጥራት እንመጣለን። ከዛ በተረፈ ግን ስንዱ እመቤት የሆነች ቤተክርስቲያን አለችን። ለደቂቃ ለደቂቃ ሀገር የሆነች ቤተክርስቲያን አለችን። በነገራችን ላይ በእውነት ለመናገር የገሃነም ደጆች የማይቋቋሟት የክርስቶስ ቤተክርስቲያን፣ ይህም boldly መናገር እችላለሁ። ይህ ማለት ሌላውን ሰው ግን እንደ ሰውነቱ አከብራለሁ። በሀሳብ ልዕልና የማምን ሰው ነው። ሀሳብ ያለው ሰው ካለ፣ በእውነት ለመናገር እምነት ያለው ሰው ካለ የእምነቱን ሰነድ ይቅረብልን። ምክንያቱም ሰነድ ስለሚያስፈልግ እና ይሄን የአደራ መልእክት እንናገራለን። ሁሉም ኦርቶዶክሳውያን እንግዲህ ፍትህ ለባሮኬ ብላችሁ እንድትሰሩ አደራ ላለው። እንግዲህ ዛሬ ይሄንንም ውይይት በእኔ ዩቲዩብ ላይም እያስተላለፍን ያለ ነው። ሌሎችም ሚዲያዎች እያስተላለፉት ነው። የትላንትናውም የሰሞኑም እየተላለፈ ነው። እዩት። ሚዛን ላይ ይቀመጥ፣ የቃሉ ሚዛን ላይ ይቀመጥ። ቴዲዬ ከልብ ነው የማመሰግነው ስላከበርከን፣ ከልብ እናከብረሃለን። አሁንም አንተ neutral ሆነህ ስለሰራህ ትውልድም ኦርቶዶክሳውያንም እንዲገነዘቡ ለማድረግ ቤት እንዲህ ስለከፈት ከልብ እናመሰግናለን። ሁላችሁም ቴዲን እናመሰግናለን እናመሰግናለን ብላችሁ እንድታመሰግኑልን ይሁን። ከልብ ነው የማመሰግነው። እንግዲህ መዘምር።